ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ።
ረቡዕ ብሎ ነበርና ሐሙስ አለ። የፍጥረት አምስተኛ የምስጋና አራተኛ ቀን ሲል ነው። በዚህ ዕለት እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጠፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በሰኞ ተፈጽሟልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘሐሙስ፣ ውዳሴ በሐሙስ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩን ዕፀ እንተ ርእየ ሙሴ ብሎ ያመጣዋል። በዚህም ዕለት እመቤታችን ነቢያት ሐዋርያትን፣ ጻድቃን ሰማዕታትን፣ ጳጳሳት ሊቃነ ጳጳሳትን አስከትላ መጥታ ነበርና ባየው ባየው እየመሰለ ያመሰግናታል።
ዕፀ እንተ ርእየ ሙሴ በነደ እሳት ውስተ ገዳም ወአዕጹቂሃ ኢትውዒ ትመስል ማርያም ድንግል።
አዕጹቂሃም ካለ እዩ እዩ ባለ በቀና ነበር፣ ልማደ መጽሐፍ ነው። በነደ እሳት ተከባ ነደ እሳት ሰፍሮባት ከነደ እሳት አጠገብ ከነደ እሳት ጋር ተዋህዳ ጫፎቿ ሳይቃጠሉ ሙሴ ያያት ዕፅን ድንግል ማርያም ትመስላለች። አንድም ዕፅ እንተ ርእያ ሙሴ ትመስል ማርያምሃ ድንግለ ይላል። በነደ እሳት ተከባ ነደ እሳት ሰፍሮባት ከነደ እሳት አጠገብ ከነደ እሳት ጋር ተዋህዳ ጫፎቿ ሳይቃጠሉ ሙሴ ያያት ዕፅ ድንግል ማርያምን ትመስላለች።
ዘእንበለ ርኵስ ተሰብአ እምኔሃ ቃለ አብ።
የአብ አካላዊ ቃል ያለመለወጥ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ።
ወኢያውዐያ እሳተ መለኮቱ ለድንግል።
ባሕርየ መለኮቱ ማኅተመ ድንግልናዋን አላቃጠለውምና ትመስል ዕፀ ላለው። አንድም አላቃጠለውም እኮ።
እምድኅረ ወለደቶ ድንግልናሃ ተረክበ።
ከወለደችውም በኋላ ማኅተመ ድንግልናዋ አልተለወጠምና ትመስል ዕፀ ላለው።
ወመለኮቱ ኢተወለጠ ኮነ ወልደ እጓለ እመሕያው።
ሰውም ቢሆን ባሕርየ መለኮቱ አልተለወጠምና ይመስል ነደ አለ።
አምላክ ዘበአማን።
ሰውም ቢሆን የባሕሪ አምላክ ነው። ዘበአማን አለ። ጌትነቱ እንደ ነገሥታት በጉልበት፣ እንደ ካህናት በሀብት፣ እንደ ጣዖታት በሐሰት አይደለምና።
መጽአ ወአድኀነነ።
ተወልዶም አዳነን።
ሰአሊ ለነ ቅድስት።
ነደ እሳት ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ናዐብየኪ ኩልነ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን ሁላችንም እናገንሻለን፣ እናከብርሻለን፣ እናመሰግንሻለን።
እስመ ሣህልኪ ይኩን ላዕለ ኩልነ።
ይቅርታሽ ለሁላችን ፈጥኖ ይደረግልን ዘንድ ነውና ይደረግልናልና፣ አንድም ኮነነ ተደርጎልናልና።
ትምክሕተ ኩልነ ድንግል ማርያም ወላዲተ አምላክ ዘበእንቲአሃ ተስዕረ ዘቀዳሚ መርገም እንተ ኀደረ ዲበ ዘመድነ በዕልወት ዘገብረት ብእሲት።
መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና ዘበእንቲአሃ ተስዕረ ብሎ እንተ ኀደረት አለ። መመኪያነቷን በቅጽል አመጣው፣ በሊአ እንደማለት። ሔዋን ዕፀ በለስን በልታ ባደረገችው አመፅ ምክንያት በእኛ በዘመዶቻችን በአዳምና በሔዋን አድሮ የነበረ የቀደመ መርገመ ሥጋ መርገመ ነፍስ በእሷ የጠፋልን አምላክን የወለደች እመቤታችን የሁላችን መመኪያ ናት።
በልዐት እምዕፅ።
ሔዋን ምን አደረገች ትለኝ እንደሆነ ዕፀ በለስን በላች።
በእንተ ሔዋን ተዐጽወ ኆኅተ ገነት።
ስለዚህም በሔዋን ምክንያት የገነት ደጃፍ ተዘጋብን። ወአዘዞሙ ለሱራፌል ወኪሩቤል ከመ ይዕቀቡ ፍና ዕፀ ሕይወት እንተ ትትመያየጥ ከመ ኢይባእ አዳም ተኀቢሎ ውስተ ገነት እንዲል።
ወበእንተ ማርያም ድንግል ተርኅወ ለነ ዳግመ።
ዳግመኛ በድንግል ማርያም ምክንያት ተከፈተልን። ወአግኀሦ ለሱራፊ ዘየዐቅብ ፍና ዕፀ ሕይወት ከመ ያእትት እምእዴሁ ኲናተ እሳት እንዲል። ዳግመ ያልተካከለ ቀድሞ የገቡበትን ኋላ ለወጡበት፣ አንድም ዳግመ የተካከለ ቀድሞ የገቡበትን ኋላ ለገቡበት።
ከፈለነ ንብላዕ እምዕፀ ሕይወት።
ዳግመ ከፈለነ ነው። ዳግመኛ ከዕፀ ሕይወት እንበላ ዘንድ አደለን። በገነት ሦስት ዕፅዋት አሉ። ጌታ አዳምን አንዱን ብላ አንዱን አትብላ ብሎታል። አንዱን ብላም አትብላም አላለውም። ብላ ያለው ምግቡን ነው። አትብላ ያለው ዕፀ በለስን ነው። ብላም አትብላም ያላለው ዕፀ ሕይወትን ነው። አዳም ጌታ ብላ ያለውን በልቶ አትብላ ያለውን ጠብቆ ኖሮ ቢሆን ሺህ ሺህ ዘመን እየኖርን ከዕፀ ሕይወት እየበላን እየታደስን መንግሥተ ሰማያት በገባን ነበርና።
ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር በእንተ ፍቅረ ዚአነ መጽአ ወአድኀነነ።
ሊቅ ከሆነ ሳይተረጉም አይሄድምና ዕፀ ሕይወት የተባለው እኛን ስለወደደን ሰው ሆኖ ያዳነን የመድኃኒታችን የኢየሱስ ክርስቶስ ሥጋ ወደሙ ነው።
አይ ልቡና።
ምን አእምሮ ነው!
ወአይ ነቢብ።
ነባቢ ሲል ነው። ምን አንደበት ነው!
ወአይ ሰሚዕ።
ሰማዒ ሲል ነው። ምን ጆሮ ነው!
ዘይክል አእምሮ ዝንቱ ምስጢር መንክራተ ዘይትነበብ ላዕሌሃ።
ለእሷ ድንቅ ድንቅ ሆኖ የሚነገረውን ነገር ማወቅ የሚቻለው አእምሮ፣ መናገር የሚቻለው አንደበት፣ መስማት የሚቻለው ጆሮ እንደምን ያለ ነው!
እግዚአብሔር መፍቀሬ ሰብእ።
ሰውን የሚወድ ሰው የሚወደው እግዚአብሔር።
አሐዱ ውእቱ ባሕቲቱ ቃለ አብ።
ብቻውን ኀዳሪ ማኅደር ያይደለ የአብ አካላዊ ቃል አንድ አካል አንድ ባሕሪ ነው።
ዘሀሎ እምቅድመ ዓለም።
ቅድመ ዓለም የነበረ።
በመለኮቱ እንበለ ሙስና።
በመለኮቱ ኅልፈት ውላጤ በመንግሥቱ ሽረት ሞት የሌለበት።
እምአሐዱ አብ መጽአ ወተሰብአ ወልድ ዋሕድ እምቅድስት እሙ።
ተቀዳሚ ተከታይ የሌለው ወልድ ዋሕድ ከአብ አንድነት ሳይለይ ወደዚህ ዓለም መጥቶ ቅድስት ድንግል ከምትሆን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ።
እምድኅረ ወለደቶ ኢማሰነ ድንግልናሃ።
ከወለደችውም በኋላ ማኅተመ ድንግልናዋ አልተለወጠም።
ወበእንተዝ ግህደ ኮነት ከመ ወላዲተ አምላክ ይእቲ።
ማኅተመ ድንግልናዋ ስላልተለወጠ ወላዲተ አምላክ እንደሆነች ታወቀች፣ ተረዳች።
ኦ ዕሙቅ ብዕለ ጥበቡ ለእግዚአብሔር።
የእግዚአብሔር የጥበቡ ምልዓት ስፋት ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ! እንደምን ያለ ረቂቅ ነው! ለዚህ አንክሮ ይገባል። አንድም ለእግዚአብሔር ለጥበቡ ስፋትና ምልዓት አንክሮ ይገባል።
ከርሥ ዘፈትሐ ላዕሌሃ ትለድ በጻዕር ወሕማም ወሐዘነ ልብ።
በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ ወውእቱ ይቅንእኪ እንዲል በሕማም በጻር በጋር ትወልድ ዘንድ የፈረደባት ማኅፀን ነበረች።
ወኮነት ፈልፈለ ሕይወት።
ዛሬ ግን የፈልፈለ ሕይወት የኢየሱስ ክርስቶስ መገኛ ሆነች። ወኀበ አርዌ ምድር ቄአ ሕምዞ ለሞት በዊኦ በኢሰሚዕ ከማሁ አሕየዎ ቃል በዊኦ በሰሚዕ እንዲል ምን ነው የፈረደው በሔዋን የወለደች እመቤታችን አይደለችምን ቢሉ የሔዋን ባህሪ የእመቤታችን ባህሪ ነውና።
ወወለደት ዘእንበለ ዘርአ ብእሲ ዘይስዕር መርገመ እምዘመድነ።
በእኛ በዘመዶቻችን በአዳምና በሔዋን አድሮ የነበረ መርገመ ሥጋ መርገመ ነፍስን ያጠፋልን ዘንድ ያለ ዘርአ ብእሲ ወለደችው።
ወበእንተዝ ንሰብሖ እንዘ ንብል።
ስለዚህ እንዲህ እያልን እናመስግነው።
ስብሐት ለከ ኦ መፍቀሬ ሰብእ።
ሰው ወዳጅ ለምትሆን ላንተ።
ኄር።
ይቅር ባይ ለምትሆን ላንተ።
ወመድኃኔ ነፍሳቲነ።
የነፍሳችንም የሥጋችንም ድህነት ለምትሆን ላንተ ክብር ምስጋና ይገባሃል እያልን እናመስግነው።
ሰአሊ ለነ ቅድስት።
ኄር ወመድኃኔ ነፍሳቲነ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ኦ ዝ መንክር ወዕጹብ ኃይለ ከርሣ ለድንግል ወላዲተ አምላክ ዘእንበለ ዘርእ።
ያለ ዘርአ ብእሲ አምላክን የወለደች የእመቤታችን የማኅፀኗ ሥራ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ እንደምን ያለ ረቂቅ ነው! ለዚህ አንክሮ ይገባል። አንድም ኦ ለዝ መንክር እጹብ ድንቅ ለሚሆን ለማኅፀኗ ሥራ አንክሮ ይገባል።
ስምዐ ኮነ መልአክ ዘአስተርአዮ ለዮሴፍ።
ለዮሴፍ የታየው የተነጋገረው መልአክ ምስክር ሆነ፣ መሰከረ።
እንዘ ይብል ከመዝ።
እንዲህ ብሎ።
እስመ ዘይትወለድ እምኔሃ እመንፈስ ቅዱስ ቃለ እግዚአብሔር ውእቱ።
ከእሷ የሚወለደው የአብ አካላዊ ቃል በግብረ መንፈስ ቅዱስ ነውና ብሎ በግብረ መንፈስ ቅዱስ እንደሆነ መሰከረ፣ ምስክር ሆነ።
ተሰብአ ዘእንበለ ውላጤ።
ያለመለወጥ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ።
ወለደቶ ማርያም ምክዕቢተ ዝንቱ ፍሥሓ።
እጥፍ ድርብ ተድላ ደስታ ያላት እመቤታችን የክብርን ንጉሥ ኢየሱስ ክርስቶስን ወለደችው። እጥፍ ድርብ ተድላ ደስታ ያላት አላት እመቤታችንን። ከዕለታት በአንድ ቀን እመቤታችን ትንቢተ ኢሳይያስን ስታነብ እነሆ ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ከሚለው ንባብ ደረሰች። ከዚች እመቤት ከጊዜዋ ጊዜ ደርሼ ወጥቼ ወርጄ እንጨት ሰብሬ ውሃ ቀድቼ ምነው ባገለገልኳት ብላ ተመኘች እንጂ እኔ በሆንኩ አላለችምና ከጊዜው መድረስ አንድ ደስታ ነው። በዚያው ላይ ደግሞ እሷ ሆና መገኘቷ ትልቅ ተድላ ደስታ ነውና አንድም ለምክዕቢተ ዝንቱ ፍሥሓ ይላል። ለተድላ ደስታዋ እጥፍ ድርብ የሚሆን ጌታን ወለደችው። ለተድላ ደስታዋ እጥፍ ድርብ የሚሆን አለው ጌታን። ሴቶች ልጅ ትወልዳላችሁ ሲሏቸው ደስ ይላቸዋል። በዚያውም ላይ ወንድ ልጅ ሲወልዱ ደስ ይላቸዋል። ከዚያውም ላይ አምላክን መውለድ ደግሞ እጅግ ደስ ያሰኛልና።
ወይቤ ትወልዲ ወልደ።
ስምዐ ኮነ መልአክ ወይቤ ነው። መልአኩም ወንድ ልጅ ትወልጃለሽ ብሎ ምስክር ሆነ።
ወይሰመይ አማኑኤል።
ስሙም አማኑኤል ይባላል።
ዘበትርጓሜሁ እግዚአብሔር ምስሌነ።
ይህንም ቢተረጉሙት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለት ደግሞ ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ አካል አንድ ባህሪ የሆነ ማለት ነው። መልአኩ የሚነግረው በዕብራይስጥ ቋንቋ፣ ወንጌላዊ የሚጽፈው በቋንቋው በዕብራይስጥ ነው። ለማን ይተረጉማል ቢሉ ይህንን ይተረጉማል። ካህናቱ የሚያውቁት ሕዝቡ የማያውቁት አልፎ አልፎ እንደ ጥሬ ያለ አለ። ያንን በዘ በወ እያጎላ ይተረጉምላቸዋል። በዘ ሲያጎላ ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁብ ለከ ይላል። በወ ሲያጎላ ፍቅር ወሰላም ፍስሐ ወሐሴት ይላል። አንድም ቅዱስ ቄርሎስ የንስጥሮስን ነገር ሲያስፈርድ አንተ ኅድረት ካልክ አማኑኤል ያለውን ንባብ እግዚአብሔር ምስሌነ ማለት ነው ብሎ የተረጎመ ወንጌላዊ አበላ ዋሸ ማለት ነው። ሕስወኬ ይሰመይ ወንጌላዊ ዘይተረጉም ወንጌለ በኀቤሆሙ ብሎ ረድቶበታል። አንድም ዮሐንስ ወንጌላዊ የማቴዎስ ወንጌልን ለኤላንሳን ሰዎች ሲያስተምራቸው አማኑኤል ማለት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለት ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ አካል አንድ ባህሪ የሆነ ማለት ነው ብሎ ተርጉሞላቸዋል። አንድም ወደ ሀገራችን የመጣ ሊቅ ተርጉሞታል። ንባቡ ከጽር ትርጓሜው ከኤላንሳን መጥቶልናል። አማኑኤልን የመሰለ የኤላንሳን ንባብ ቀርቶብናል።
ወዓዲ ይሰመይ ኢየሱስሃ።
ዳግመኛ ስሙ ኢየሱስ ይባላል።
ዘያድኅኖሙ ለሕዝቡ እምኃጢአቶሙ።
ሕዝቡን በኃጢአታቸው ከመጣባቸው ፍዳ የሚያድናቸው፣ አንድም በቁሙ ከኃጢአታቸው የሚያድናቸው ነው። ስሙን ከነትርጓሜው አመጣው። ኢየሱስ ብሎ ስሙን፣ ዘያድኅኖሙ ብሎ ደግሞ ትርጓሜውን። ኃይሎ ለስም ወፍካሬሁ አብጽሐ ቅዱስ መልአክ እንዲህ።
ያድኅነነ በኃይሉ።
እኛንም በከሃሊነቱ ኃጢአታችንን ይቅር ብሎ ከሞተ ሥጋ ከሞተ ነፍስ ያድነን ዘንድ።
ወይስረይ ኃጢአተነ።
ዕዳ በደላችንንም ያስተሰርይልን ዘንድ።
እስመ ጥዩቀ አእመርናሁ ከመ አምላክ ውእቱ ዘኮነ ሰብአ ሎቱ ስብሐት እስከ ለዓለም።
ለዘላለሙ ክብር ምስጋና ይግባውና በጎላ በተረዳ ሰው የሆነ እሱ የባሕሪ አምላክ እንደሆነ አወቅነው፣ ተረዳነው። ሶበሰ አምላክ ባሕቲቱ እምኢሐመ ሶበ ሰቀልዎ ወሶበሰ ሰብእ ባሕቲቱ እምኢያድኀነ ዓለመ ሶበ ሰቀልዎ ወሞተ እንዲል።
ኦ ዝ መንክር ልደተ አምላክ እማርያም ቅድስት ድንግል።
ቅድስት ድንግል ከምትሆን ከእመቤታችን የአምላክ መወለድ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ! እንደምን ያለ ረቂቅ ነው! ለዚህ አንክሮ ይገባል። ወዘአሐቲ ሐሊበ በግዕ ታጸግብ ለክልኤ ወራዙት እንዲል። አንድም ኦ ለዝ ልደት ድንቅ ለሚሆን ለአምላክ መወለድ አንክሮ ይገባል።
አግመረቶ ለቃል።
ሰማይና ምድር የማይወስኑትን የአብ አካላዊ ቃልን ወሰነችው። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ እንደምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ኢቀደሞ ዘርእ ለልደቱ።
ቀዳማዊ ልደቱን ፍጥረት፣ ዳህራዊ ልደቱን ዘር አልቀደመውም። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ! እንደምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ወኢአማሰነ በልደቱ ድንግልናሃ።
በመወለዱም ማኅተመ ድንግልናዋን አልለወጠውም። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ! እንደምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
እምኀበ አብ ወፅአ ቃል ዘእንበለ ድካም።
ቅድመ ዓለም ከአብ ያለ ተድህሮ ያለ ተፈልጦ አካል ዘእምአካል ባህሪ ዘእምባህሪ ተወለደ። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ! እንደምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ወእምድንግል ተወልደ ዘእንበለ ሕማም።
ድኅረ ዓለም ቅድስት ድንግል ከምትሆን ከእመቤታችን እሷን ሴቶች የሚሰማቸው ሳይሰማት እሱን ሕፃናት የሚሰማቸው ሳይሰማው ተወለደ። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ! እንደምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ሎቱ ሰገዱ ሰብአ ሰገል።
ሰብአ ሰገል መጥተው ሰገዱለት።
አምጽኡ ዕጣነ ከመ አምላክ ውእቱ።
አምላክ ነውና ብለው አምላክ እንደሆነ ሲያስረዱ ዕጣን አመጡለት።
ወርቀ እስመ ንጉሥ ውእቱ።
ንጉሥ ነውና ብለው ንጉሥ እንደሆነ ሲያስረዱ ወርቅ ገበሩለት።
ወከርቤ ዘይትወሀብ ለሞቱ ማሕየዊ በእንቲአነ ተወክፈ በፈቃዱ።
ማሕየዊ ጌታ ስለኛ በፈቃዱ ወዶ የተቀበለውን ከርቤ አመጡለት። አንድም ማሕየዊ ሞቱን የሚያስከትል ከርቤን አመጡለት። አንድም ማሕየዊ ለሚባል ሞቱ አምሳል መርገፍ የሚሆን ከርቤን አመጡለት። ወርቅን ያስቀድማሉ። ወርቅ ገበሩለት። ወርቅ እንገብርላቸው የነበሩ ነገሥታት ጥንቱን ፍጡራን ኋላም ኃላፊያን መዋትያን ናቸው። አንተ ግን ጥንቱን ያልተፈጠርክ ኋላም የማታልፍ በመንግሥት ሽረት ለውጥ የሌለብህ ዘላለማዊ ንጉሥ ነህ ሲሉ ነው። ዕጣን አመጡለት። ዕጣን እናጥናቸው የነበሩ ጣዖታት ጥንቱን ፍጡራን ኋላም ኃላፊያን ናቸው። አንተ ግን ጥንቱንም ያልተፈጠርክ ኋላም የማታልፍ ዘላለማዊ አምላክ ነህ ሲሉ ከርቤ አመጡለት። ምንም ጥንቱን ያልተፈጠርክ ኋላም የማታልፍ ዘላለማዊ አምላክ ብትሆንም ለሰው ብለህ በፈቃድህ መራራ ሞትን ትቀበላለህ ሲሉ፣ አንድም ወርቅ ገበሩለት። ወርቅ ጽሩይ ነው፣ አንተም ጽሩየ ባህሪ ነህ ሲሉ፣ ዕጣን አመጡለት። ዕጣን ምዑዝ ነው፣ አንተም ምዑዘ ባህሪ ነህ ሲሉ፣ ከርቤ አመጡለት። በቁሙ በዕለተ ዓርብ ትቀምሰዋለህ ሲሉ፣ አንድም ወርቅ ጽሩይ ነው፣ በአንተ ያመኑ ምእመናን ጽሩያነ ምግባር ወሃይማኖት ናቸው ሲሉ፣ ዕጣን አመጡለት። ዕጣን ምዑዝ ነው፣ በአንተ ያመኑ ምእመናን ምዑዛነ ምግባር ወሃይማኖት ናቸው ሲሉ፣ ከርቤ አመጡለት። ከርቤ የተሰበረውን ይጠግናል፣ የተለያየውን አንድ ያደርጋል። አንተም ጽንዐ ነፍስ ልጅነት አጥቶ ከማኅበረ መላእክት ተለይቶ ይኖር የነበረ አዳምን ጽንዐ ነፍስ ልጅነት ሰጥተህ አንድ ታደርገዋለህ ሲሉ፣ አንድም ወርቅ የሃይማኖት ምሳሌ፣ ወርቅ በእሳት ካልተፈተነ ጽሩይነቱ፣ ወርቅነቱ፣ ግብዝነቱ አይታወቅም። ሃይማኖትም በመከራ ካልተፈተነ ዋጋ ማሰጠቱ አይታወቅምና። ዕጣን የተስፋ ምሳሌ፣ ዕጣን ከሩቅ እንደሚሸት ተስፋም የሌለውን እንዳለ የራቀውን እንደቀረበ አድርጋ ታሳያለችና ተስፋሰ ትሬስዮ ለዘኢሃለወ ከመ ዘሃለወ እንዲል። ከርቤ የፍቅር ምሳሌ፣ ከርቤ የተለያየውን አንድ እንደሚያደርግ ፍቅርም የተለያየውን አንድ ያደርጋልና። አንድም ሃይማኖት፣ ተስፋ፣ ፍቅር ያንተ ገንዘቦች ናቸው ሲሉ፣ አንድም ወርቅ የሰማዕታት፣ ሰማዕታት እንደ ወርቅ በእሳት ተፈትነው ሃይማኖታቸውን በአላውያን ነገሥታት መስክረው ይሞታሉና ከመ ወርቅ በእሳት ፈተኖሙ ለሰማዕት እንዲል። ዕጣን የባሕታውያን፣ ዕጣን ከሩቅ እንደሚሸት ባህታውያንም በተስፋ ነዋሪዎች ናቸውና። ከርቤ የምእመናን፣ ሰማዕታት፣ ባህታውያን፣ ምእመናን ያንተ ገንዘቦች ናቸው ሲሉ፣ አንድም ወርቅ የመላእክት፣ ዕጣን የደቂቀ አዳም፣ ከርቤ የካልእ ፍጥረት ምሳሌ። ከመ ለስሙ ለእግዚእነ ኢየሱስ ክርስቶስ ይስግድ ኩሉ ብርክ እለ ውስተ ሰማይ ወእለ ውስተ ምድር ወዘታሕቲሃ ለምድር እንዲል።
አሐዱ ውእቱ ባሕቲቱ።
ኀዳሪ ማኅደሪ አይደለ፣ አንድ አካል አንድ ባህሪ ነው።
ኄር።
ይቅር ባይ።
ወመፍቀሬ ሰብእ።
ሰው ወዳጅ።
ሰአሊ ለነ ቅድስት።
ኄር ወመፍቀሬ ሰብእ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ኦ ዝ መንክር ነሥአ አሐደ ዐጽመ እምገቦሁ ለአዳም።
ከአዳም ጎን አንድ አጥንትን ነሣ። ይህ መንሳቱ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ እንደምን ያለ ረቂቅ ነው! ለዚህ አንክሮ ይገባል። አንድም ለዝ ነሢኦቱ ይላል። ለዚህ መንሳቱ አንክሮ ይገባል።
ወለሐኰ እምኔሁ ብእሲተ።
ከአዳም ጎን የነሳውን ያንን አጽም ሔዋንን የ15 ዓመት ቆንጆ አድርጎ ፈጠረ። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ እንደምን ያለ ረቂቅ ነው! ለዚህ አንክሮ ይገባል። አንድም እምኔሁ ይላል። ሔዋንን ከአዳም ጎን ፈጠረ። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ እንደምን ያለ ረቂቅ ነው! ለዚህ አንክሮ ይገባል። ይህስ እንደምንድን ነው ቢሉ ጌታ ዓርበ ነግህ አዳምን ፈጥሮ ቅዳሜ ከመፍጠር አረፈ። እሁድ እንስሳትን አራዊትን አመጣለት፣ ስም አወጣላቸው። ሰኞ ማክሰኞ አዕዋፋትን አመጣለት፣ ስም አወጣላቸው። ረቡዕ በየብስ የተፈጠሩ ፍጥረታትን አመጣለት፣ ስም አወጣላቸው። ሐሙስ በባሕር የተፈጠሩ ፍጥረታትን አመጣለት፣ ስም አወጣላቸው። ተባዕትና እንስት ሆነው አይቶ ከኔ በቀር ብቻውን የተፈጠረ የለም ብሎ አዘነ። በዚህን ጊዜ ጌታ ኢኮነ ሠናየ ለእጓለ እመሕያው ይንበር ባሕቲቶ ንግበር ቢጸ ዘትረድኦ፣ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የምትመቸው ረዳት እንፍጠርለት አለ። ብሎም አልቀረም። ወአምጽአ እግዚአብሔር ድቃሰ ላዕለ አዳም ወኖመ ይላል። እግዚአብሔር በአዳም እንቅልፍ አመጣበት፣ ተኛ። ወነሥአ እግዚአብሔር አሐተ እምዐጽመ ገቦሁ ወመልአ ሥጋ መካና ይላል። ከአዳም ጎድን አንድ አጥንትን ነስቶ የነሳበትን የአዳምን ጎድን ሥጋ መላበት። ከአዳም የነሳትን ያችን አጥንት ሥጋ መላት። ወነደቃ እግዚአብሔር ለይእቲ ዐጽመ ገቦ እንተ ነሥአ እምአዳም። እግዚአብሔር ከአዳም የነሳትን ያችን አጥንት ቀረጻት። ዓይን፣ ጆሮ፣ አፍ፣ አፍንጫ፣ እጅ፣ እግር አወጣላት። ወረሰያ ብእሲተ የሴት አካል ያላት አድርጎ ፍጽምት ቆንጆ አድርጎ ፈጠራት። ወአምጽአ ኀበ አዳም መልክ ከደም ግባት ጋር አስተባብራ የያዘች የምታምር አድርጎ ወደ አዳምም አመጣት። አዳም ተኝቶ ሳለ ሔዋንን ስለምን ፈጠራት ቢሉ ተዋህዷቸው በመኝታ እንደሆነ ለማጠየቅ፣ አንድም ማእከለ ነቂዕ ወነዊም ሆኖ ሳለ ፈጥሯታል። ስለምን ቢሉ የጌታ ሥራ ሁሉ አማናዊ ነው እንጂ ምትሃት አይደለምና። ነቅቶ ሳለ ቢፈጥራት ባመመው ነበርና፣ ተኝቶም ሳለ ቢፈጥራት ይህቺ እንግዳ ፍጥረት ምንድናት ብሎ ባዕድ ባደረጋት ነበርና፣ ነቅቶ ሳለ ቢፈጥራት እንዳያመው ማድረግ፣ ተኝቶ ሳለ ቢፈጥራት ባዕድ እንዳያደርጋት ማድረግ ይቻለው የለምን ብሎ የአዳምን ነቢይነት ለመግለጽ ነው። ዛቲ ዐጽም እምዐጽምየ ወሥጋ እምሥጋየ ለትኩነኒ ብእሲትየ የሚል ነውና። አንድም ለምሳሌ ነው። አዳም ማእከለ ነቂህ ወነዊም ሆኖ ቀዳሚት ሔዋንን እንዳስገኘ ጌታም በሰውነቱ መዋቲ በመለኮቱ ሕያው ሆኖ ዳግሚት ሔዋን ጥምቀትን ለማስገኘቱ ምሳሌ። የፈጠራትስ ከቀኝ ጎኑ ነውን ወይስ ከግራ ጎኑ ቢሉ ከግራ ጎኑ ነው። ይህም ይታወቅ ዘንድ ግራ ደም ይበዛበታል፣ ሴቶችም ደም ይበዛባቸዋል። ግራ ደካማ ነው፣ ሴቶችም ደካሞች ናቸውና። አንድም ከቀኝ ጎድኑ ነው። ይህም ይታወቅ ዘንድ ቀኝ ብርቱ ነው፣ ሴቶችም ለተራድኦ ብርቱዎች ናቸውና። ቀኝ ፈጣን ነው፣ ሴቶችም ለተራድኦ ፈጣኖች ናቸውና። አንድም ለምሳሌ አዳም ከቀኝ ጎኑ ቀዳሚት ሔዋንን እንዳስገኘ ጌታም ከቀኝ ጎኑ ዳግሚት ሔዋን ጥምቀትን አስገኝቷልና። ያውስ ቢሆን ከፍ ብሎ ከግንባሩ ዝቅ ብሎ ከእግሩ ያልፈጠራት ከማዕከላዊ ጎኑ የፈጠራት ስለምንድን ነው ቢሉ ከግንባሩ ፈጥሯት ቢሆን ኖሮ ሴቶች ከወንዶች በላይ እንሁን ባሉ ነበርና፣ ዝቅ ብሎ ከእግሩ ፈጥሯት ቢሆን ኖሮ ወንዶች ሴቶችን በናቋቸው ነበርና፣ ከቤተሰብ በላይ ከባሏ በታች ሆና ትኑር ሲል ነው። ከመካከል ጎድኑ ፈጠራት። አንድም ጎድን በልብስ ይሰወራል፣ ሴትም ለባሏ ስውር ገንዘቡ ናትና። ወፍጥረታሂ ኢያዔውቀክሙ እንዳለ ቅዱስ ጳውሎስ። አዳምም ይህች አጥንት የአጥንቴ ፍላጭ፣ ይህች ሥጋ የሥጋዬ ቁራጭ ናት፣ ሚስት ትሁነኝ አለ።
ወኵሎ ፍጥረተ እጓለ እመሕያው።
ሰውን ሁሉ ከአንድ ከአዳም ፈጠረ። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ! እንደምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ተውህበ እግዚእ ቃለ አብ።
የአብ አካላዊ ቃል ለኩነተ ሥጋ ተሰጠ። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ! እንደምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ተሰብአ እምቅድስት ድንግል ወተሰምየ አማኑኤል።
ቅድስት ድንግል ከምትሆን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኖ አማኑኤል ተባለ። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ! እንደምን ያለ ረቂቅ ነው! ለዚህ አንክሮ ይገባል። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ዘኢይክሉ ፈሊጦቶ እንዲል።
ወበእንተዝ ንስአል ኀቤሃ ኵሎ ጊዜ።
ስለዚህ አዘውትረን ወደ እሷ እንለምን።
ከመ ታስተስሪ በእንቲአነ ኀበ ፍቁር ወልዳ።
ከልጇ ከወዳጇ ኃጢአታችንን ታስተሰርይልን ዘንድ።
ኄርት ይእቲ በኀበ ኵሎሙ ቅዱሳን።
ምነው ዘወትርማ ትሰለችብን የለምን ትለኝ እንደሆነ በቅዱሳን ዘንድ ኄርት ይእቲ ፍጹም ቸር ናት።
ወሊቃነ ጳጳሳት።
ቅዱሳን ያለውን ይተረጉማል። አስበ ጵጵስናችንን ታሰጠናለች ብለው ደጅ ለሚጸኗት ለሊቃነ ጳጳሳትም ቸር ናት።
እስመ አምጽአት ሎሙ ዘኪያሁ ይጸንሑ።
አስበ ጵጵስናችንን ይሰጠናል ብለው ሰልሰው ቀድሰው አስተምረው ቡራኬ ሰጥተው ደጅ የሚጸኑትን ጌታን አስበ ጵጵስናቸውን ለማሰጠት ወልዳላቸዋለችና።
ወለነቢያትኒ።
አስበ ትንቢታችንን ታሰጠናለች ብለው ደጅ ለሚጸኗት ለነቢያት እመቤታችን ቸር ናት።
አምጽአት ሎሙ ለዘበእንቲአሁ ተነበዩ።
አስበ ትንቢታችንን ይሰጠናል ብለው ይወርዳል፣ ይወለዳል፣ ዓለምን ለማዳን ይሰቀላል ብለው ትንቢት የተናገሩለትን ጌታን አስበ ትንቢታቸውን ለማሰጠት ወልዳላቸዋለችና።
ወለሐዋርያትኒ።
አስበ ስብከታችንን ታሰጠናለች ብለው ደጅ ለሚጸኗት ለሐዋርያት እመቤታችን ፍጹም ቸር ናት።
ወለደት ሎሙ ዘሰበኩ በስሙ ውስተ ኵሉ አጽናፈ ዓለም።
አስበ ስብከታችንን ይሰጠናል ብለው ውስተ ኵሉ ምድር ወፅአ ነገሮሙ ወእስከ አጽናፈ ዓለም በጽሐ ነቢቦሙ እንዲል በአራቱ ማዕዘነ ዓለም ዞረው አልጫውን ዓለም በቃለ ወንጌል ጨውነት አጣፍጠው ጨለማውን ዓለም በወንጌል ብርሃን ገልጠው እንደ ሻማ ቀልጠው ያስተማሩለትን ጌታን አስበ ስብከታቸውን ለማሰጠት ወልዳላቸዋለችና።
ለሰማዕት ወለመሃይምናን።
አስበ ተጋድሏችንን ታሰጠናለች ብለው ደጅ ለሚጸኗት ለጻድቃን ለሰማዕታት እመቤታችን ፍጹም ቸር ናት።
ወፅአ እምኔሃ ዘተጋደሉ በእንቲአሁ።
አስበ ተጋድሏችንን ይሰጠናል ብለው ስለሱ ሰማዕታት ከተሳለ ስለት ከነደደ እሳት ገብተው ደረታቸውን ለጦር እግራቸውን ለጠጠር ሰጥተው ጻድቃን ፍትወታት እኩያት ኃጣውእን ታግሰው ዳዋ ጥሰው ጤዛ ልሰው ድንጋይ ተንተርሰው ጸባ አጋንንቱን ግርማሌቱን ታግሰው በጾም በጸሎት ተጠምደው መከራ የተቀበሉለትን ጌታ አስበ ተጋድሏቸውን ለማሰጠት ወልዳላቸዋለችና።
ኢየሱስ ክርስቶስ ብዕለ ጸጋ ጥበቡ ዘኢይትዐወቅ።
ወፅአ እምኔሃ ኢየሱስ ክርስቶስ ነው። በጥበቡ መስፈሪያ እየሰፈረ የሚሰጠው የሀብቱ ብዛት የማይመረመር ኢየሱስ ክርስቶስ ከሷ ተወለደ። አንድም ሀብቱን እየሰፈረ የሚሰጥበት የጥበቡ መስፈሪያ የማይመረመር ኢየሱስ ክርስቶስ ከሷ ተወለደ። ኃይሉ ለአብ ወጸጋ ለአሕዛብ እንዲል። አንድም በባህሪ ክብሩ የከበረ ኢየሱስ ክርስቶስ ከሷ ተወለደ። የባህሪ ክብሩን ለሰው በጸጋ የሚሰጥ ስለሆነ ጸጋ ይለዋል። ወዘመለኮቱ ጸጋ ምሉአ እንዲል። አንድም በለጋስነቱ የከበረ ኢየሱስ ክርስቶስ ከሷ ተወለደ። በለጋስነቱ የከበረ አለው ክርስቶስን ሰው ቢወድ ቀዶ ያለብሳል፣ ቆርሶ ያጎርሳል እንጂ ስጋውን ቆርሶ ደሙን አፍሶ ስጋዬን ብሉ ደሜን ጠጡ ብሎ የሚሰጥ ከክርስቶስ በቀር ሌላ የለምና።
ንኅሥሥ ዕበየ ሣህሉ እስመ መጽአ ወአድኀነነ።
ሰው ሆኖ አድኖናልና የይቅርታውን የቸርነቱን የፍቅሩን ብዛት እንሻ፣ እንመርምር፣ እናድንቅ።
ሰአሊ ለነ ቅድስት።
ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስሕ።
የተናገረውን የማያስቀር የማያደርገውን የማይናገር እግዚአብሔር ለዳዊት በእውነት ማለ። ወኢይኔስሕ አለ። ከማለ የማይጸጸት ከተናገረ የማያጥፍ ስለሆነ ሰው የሆነ እንደሆነ ባልንጀራ መክሮኝ መጠጥ አስክሮኝ ማልኩ ብሎ ይጸጸታልና ከዚያ ሲለይ እግዚአብሔር አይጸጸትምና።
እስመ እምፍሬ ከርሥከ አነብር ዲበ መንበርከ።
ከአብራክህ የተገኘውን ልጅህን በዙፋንህ አነግስልሃለሁ ብሎ ለዳዊት በእውነት ማለ። ምነው የማይተነገረው ለሰሎሞን አይደለምን ቢሉ ለጊዜው ለሰሎሞን ቢሆን ፍጻሜው ለጌታችን ለኢየሱስ ክርስቶስ ነውና። ከዚያ ሙሴ ነቢየ አነሥእ ለክሙ እግዚአብሔር እምአኀዊክሙ ዘከማየ ወሎቱ ስምዕዎ ብሎ የተናገረው ለጊዜው ለኢያሱ ቢሆንም ፍጻሜው ለጌታችን ለኢየሱስ ክርስቶስ እንደሆነ ጌታ ሰሎሞንን በምን ይመስለዋል ቢሉ ሰሎሞን በግዘፍ በጸጋ የነገሰባቸውን ጌታ በባህሪ በርቀት ነግሶባቸዋልና። አንድም የጌታ መንግስቱ ዳዊት መንበርከ እግዚኦ ለዓለመ ዓለም ብሎ በተናገረለት በስልጣን ነውና። አንድም ስምዒ ወለትየ ወርእዪ ወአጽምዒ እዝነኪ ብሎ ዙፋን አድርጎ በሰጠው በምእመን ላይ ነውና። አንድም ጌታ ነገሰ መባሉ በክበበ ትስብእት በሥጋ ዳዊት ነውና። ዲበ መንበረ ዳዊት ትጸንዕ መንግሥቱ ለክርስቶስ እንዲል።
ወሶበ ተወክፎ ውእቱ ጻድቅ ከመ እምኔሁ ይትወለድ ክርስቶስ በሥጋ።
ጻድቅ ዳዊት ክርስቶስ በሥጋ ከሱ ዘር እንደሚወለድ ባመነ ጊዜ ተወክፍዎ ሰብአ ፊንቆን እንዲል።
ፈቀደ ይኅሥሥ ወይርከብ ማኅደሮ ዘእግዚአብሔር ቃል።
የአብ አካላዊ ቃል ማደሪያን ያገኝ ዘንድ ሱባኤ ሊገባ ወደደ።
ወፈጸመ ዘንተ በዐቢይ ትጋህ።
በፍጹም ትጋት ሱባኤ ገባ።
ወእምዝ ጸርሐ በመንፈስ።
ከዚህም በኋላ ትንቢቱን በሚያስፈጽም ስጋዌውን በሚገልጥ በግብረ መንፈስ ቅዱስ ተገልጦለት አሰምቶ ተናገረ።
ወይቤ።
እንዲህ ብሎ
ናሁ ሰማዕናሁ በኤፍራታ።
እነሆ በኤፍራታ በቤተልሔም ተጥሎ በጨርቅ ተጠቅሎ በግዕዘ ሕፃናት ሲያለቅስ ሲያነጥስ ሰማነው ብሎ አሰምቶ ተናገረ።
ወማኅደሮ ለአምላከ ያዕቆብ እንተ ይእቲ ቤተልሔም ዘኀረያ አማኑኤል ይትወለድ ውስቴታ በሥጋ ለመድኃኒተ ዚአነ።
እኛን ለማዳን በውስጧ ይወለድባት ዘንድ አማኑኤል የመረጣት የያዕቆብ ፈጣሪ ማደሪያ ይህች ቤተልሔም ናት ብሎ ዳዊት አሰምቶ ተናገረ። ይህስ እንደምንድን ነው ቢሉ ክቡር ዳዊት ዐግን ኢያቡስዮንን ድል ነስቶ ደብረ ጽዮንን አቅንቶ በዝግባ በዋንዛ በጽድ በታነጸች ግንብ ተቀምጦ ሳለ ነቢዩ ናታን ዳዊት ጠላት ጠፍቶለታል፣ ደስ ብሎታል፣ መንግስቱ ጸንቶለታል፣ እስኪ ልጠይቀው የደስታው ተካፋይ ልሁን ብሎ ሊጠይቀው ቢሄድ አዝኖ ተክዞ ቆዝሞ አገኘው። ዳዊት ጠላት ጠፍቶልሃል፣ መንግስት ጸንቶልሃል፣ ደስ ብሎሃል ብዬ ልጠይቅህ ብመጣ ምን ሆነህ አዝነሃል፣ ተክዘሃል አለው። እኔ ያላዘንኩ ማን ይዘን? እኔ በዝግባ በዋንዛ በጽድ በታነጸች ግንብ ተቀምጬ ታቦተ ጽዮን ሙሴ ባሰፋው አሮጌ ድንኳን ተቀምጣ እንደምን አላዝን አለው። ታዲያ ጠላት ጠፍቶልሃል፣ ደስ ብሎሃል፣ አትሰራም ማን ከለከለህ አለው። አንተ ነቢየ እግዚአብሔር ፍቀድልኝ አለው። ነቢዩም ይህስ በእኔም ባንተ ፈቃድ አይሁን፣ ሱባኤ ገብተን እግዚአብሔርን ጠይቅ አለው። ይሁን ብለው ተስማምተው ወአየ ፀሐይ እንደ በረዶ ቁረ ሌሊት እንደ ሰርዶ በምታፈላ ዛፍ እግር ቀኖና ገቡ። ለናታን የቤተ መቅደስ ነገር ተገልጦለት አኮ አንተ ዘተሐንጽ ቤተ ለስብሐትየ አላ ዘይወፅእ እምሐቌከ ውእቱ የሐንጽ ቤተ ለስብሐትየ፣ ቤተ መቅደሴን የምታንጸው አንተ ሳትሆን ከአብራክህ የተከፈለው ልጅህ ነው ብሎ ተገልጦለታል። ለዳዊት ደግሞ ደገኛው የሥጋዌ ነገር ተገልጦለት ናሁ ሰማዕናሁ በኤፍራታ፣ በኤፍራታ በቤተልሔም ተጥሎ በጨርቅ ተጠቅሎ ሰማነው ብሏል። አንድ ነገር ሲለምኑት ብዙ ነገር መግለጥ ለእግዚአብሔር ልማዱ ነውና ዳንኤል የሚጠትን ነገር ሽቶ ፈልጎ ሱባኤ ቢገባ ደገኛው የሥጋዌ ነገር ተገልጦለት መቅደስ ትትሐነጽ እስከ ክርስቶስ ንጉሥ ወእምዝ ትትመዘበር ብሏል። ዕዝራም የሚጠትን ነገር ሽቶ ፈልጎ ሱባኤ ቢገባ ደገኛው የሥጋዌ ነገር ተገልጦለት አንበሳ ወፅአ እምገዳሙ ውእቱኬ ወልድ በአማን ብሏል። የመንግሥተ ሰማያትም ነገር ተገልጦለት እስከ ማእዜኑ ዝንቱ ዐቢይ እግዚኦ ብሏል። አንድም
ወማኅደሮ ለአምላከ ያዕቆብ እንተ ይእቲ ቤተልሔም ዘኀረያ አማኑኤል ይትወለድ ውስቴታ በሥጋ ለመድኃኒተ ዚአነ።
እኛን ለማዳን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ከእርሷ ባሕሪ ይወለድ ዘንድ አማኑኤል የመረጣት የያዕቆብ ፈጣሪ እናት ይህቺ ቤተልሔም እመቤታችን ናት ብሎ አሰምቶ ተናገረ።
ካዕበ ይቤላ ካልእ እምነቢያት።
ካዕበ ለቦታው ነው። ዳግመኛ ከነቢያት አንዱ እንዲህ አለ።
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
የኤፍራታ ዕፃ አንቺ ቤተልሔም የይሁዳ ነገሥታት ከነገሱባቸው አህጉር ብትበልጭ እንጂ አታንሽም፣ ብትከብር እንጂ አትዋረጅም።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል።
እስራኤል ዘሥጋን የሚጠብቅ ንጉሥ ይነግስብሻልና። ይህስ እንደምንድን ነው ቢሉ ነቢዩ ሚክያስ ነው። ሌሎቹን አህጉር ሲያስተምር ሰንብቶ ሲመሽ ወደ ማታ በቤተልሔም አቋርጦ ሲሄድ ይህች ቤተልሔም ፈት ሆና ዳዋ ወርሷት ቋያ በቅሎባት አራዊት ሰልጥነውባት አይቶ አንቺ ቤተልሔም እንደዚህ ፈት ሆነሽ ቋያ እንደበቀለብሽ አራዊት እንደሰለጠኑብሽ አትቀሪም። ንጉሥ ይነግስብሻል፣ ድንኳን ይተከልብሻል፣ የነጋሪት ድምፅ ይሰማብሻል፣ አሕዛብ ይገብሩብሻል፣ እስራኤል ደጅ ይጸኑብሻል ብሎ ትንቢት ተናግሮላት ያልፋል። ይኸውም አልቀረም። ለጊዜው ታላቁ ዘሩባቤል ነግሶባታል። ይህ ሁሉ ተደርጎባታል። ድንኳን ተተክሎባታል። የነጋሪት ድምፅ ተሰምቶባታል። አሕዛብ ገብረውባታል። እስራኤል ደጅ ጸንተውባታል። አንድም
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
የኤፍራታ ዕፃ አንቺ ቤተልሔም የይሁዳ ነገሥታት ከነገሱባቸው አህጉር ብትበልጭ እንጂ አታንሽም፣ ብትከብር እንጂ አትዋረጅም።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል።
እስራኤል ዘነፍስን የሚጠብቅ ንጉሥ ክርስቶስ በአንቺ ይወለዳልና።
ዘሩባቤል እንደነገሰባት ጌታ ተወልዶባታል። ድንኳን እንደተተከለባት የብርሃን ድንኳን ተተክሎባታል። የነጋሪት ድምፅ እንደተሰማባት ቅዳሴ መላእክት ተሰምቶባታል። አሕዛብ እንደገበሩባት ሰብአ ሰገል ገብረውባታል። እስራኤል ደጅ እንደጸኑባት 99ኙ ነገደ መላእክት አንድ ሆነው ደጅ ጸንተውባታልና። አንድም
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
ኤፍራታ ማለት ጸዋሪተ ፍሬ ማለት ነው። ቤተልሔም ማለት ደግሞ የእንጀራ ቤት ማለት ነው። የኤፍራታ ልጅ ፍሬ ሕይወትን ጌታን የሰጠሽ ቤተ ኅብስት እመቤታችን በይሁዳ ከነገሱ ነገስታት ብትበልጭ እንጂ አታንሽም፣ ብትከብር እንጂ አትዋረጅም።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል።
እስራኤል ዘነፍስን የሚጠብቅ ንጉሥ ክርስቶስ ካንቺ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ተወልዷልና።
ኦ ዝ ነገር ለእሉ እለ ተነበዩ ዘበአሐዱ መንፈስ በእንተ ክርስቶስ።
ስለ ክርስቶስ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው ዳዊትና ሚክያስ የተናገሩት ነገር ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ! እንደምን ያለ ረቂቅ ነው! ለዚህ አንክሮ ይገባል። አንድም ኦ ለእሉ የክርስቶስን ነገር እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው ለተናገሩ ለዳዊትና ለሚክያስ አንክሮ ይገባል። አንድም ኦ ለዘአስተናገረ ይላል። ዳዊትና ሚክያስን ላናገረ መንፈስ ቅዱስ አንክሮ ይገባል።
ሎቱ ስብሐት ምስለ ኄር አቡሁ ወመንፈስ ቅዱስ እምይእዜ ወእስከ ለዓለም።
ከዛሬ ጀምሮ እስከ ዘላለሙ ከአብ ከመንፈስ ቅዱስ ጋር ክብር ምስጋና ይግባውና።
ሰአሊ ለነ ቅድስት።
ከዛሬ ጀምሮ እስከ ዘላለሙ ከአብ ከመንፈስ ቅዱስ ጋር ክብር ምስጋና ከሚገባው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ዳዊት ዘነግሠ ለእስራኤል።
ለበጎ ነውና ለአለ፣ ለክፉ ቢሆን በ ይል ነበር። ወያነግሥ ብእሴ መደልወ በእንተ እከየ ሕዝቡ እንዲል። ለእስራኤል ዘሥጋ የነገሰ ዳዊት ነው።
አመ ይትነሥኡ ላዕሌሁ ዕልዋን።
አመ ተንሥኡ ሲል ነው መጽሐፍ። ኃላፊያትን መጻእያት፣ መጻእያትን ኃላፊያት አድርጎ መናገር ልማድ ነው። አመ ይወፅኡ እስራኤል እምግብፅ ወአመ ይትበሀሎ ለሰይጣን ወአመ ይመጽእ ወልደ እጓለ እመሕያው በስብሐቲሁ እንዲል። ኤሎፍላውያን በጠላትነት በተነሱበት ወራት
ፈተወ ይስተይ ማየ እምዐዘቅተ ቤተልሔም።
ዳዊት ከቤተልሔም ውሃ ሊጠጣ ወደደ። ይህስ እንደምንድን ነው ቢሉ ዳዊት ታሞ ዘመዶቹ ቀሳ አውጥተውታል። ኢሎፍላውያን ዳዊት መታመሙን ሰምተው ቤተልሔምን ጥግ አድርገው መሸጉ። ወይኔ ዳዊት፣ ዛሬ ታመምኩና ጠላቶቼ ይሰልጥኑብኝ ብሎ ተበሳጨ። ዳዊት ከቤተልሔም ውሃ ሊጠጣ የወደደበት ምክንያት እሱ ያለበት የኩሬ ውሃ ነው። የቤተልሔም ውሃ ምንጭ ውሃ ነው። ከኩሬ ውሃ የምንጭ ውሃ ይቀላልና፣ አንድም የቤተልሔም ውሃ ያደገበት ውሃ ናት። ያደጉበት ውሃ ትዝ ትዝ ይላልና፣ አንድም ፈውስ ሽቶ ነው። እንደ ኪዳነ ምሕረት ጸበል፣ እንደ ልደታ ጸበል ሀብተ ፈውስ ማየ ሕይወትነት ያላት ውሃ ናትና፣ አንድም የኃያላኑን ልቡና ለመፈተን ነው።
ፍጡነ ተንሥኡ መላህቅተ ሐራሁ።
የጦሩ አርበኞች አዲኖን፣ ኢያቡስቴ፣ ኤልያና የማን ጌታ ውሃ ሲል ይሞታል ብለው ባጭር ታጥቀው ዘገራቸውን ነጥቀው ረዋታቸውን ጭነው ፈጥነው ተነሱለት።
ወተቃተሉ በውስተ ትዕይንተ ዕልዋን።
በአላውያን ከተማ ተዋጉለት። አሁን ተዋግተው አይደለም፣ አሻግረው ሲመጡ አይተው እሊህ እነማን ናቸው ብለው ጠየቁ። አዲኖን፣ ኢያቡስቴ፣ ኤልያና ናቸው አሏቸው። እነሱስ ኃያላን ናቸው፣ ሳይገድሉ አይገደሉም፣ ሳይለውጡ አይለወጡም፣ ተዋቸው ብለው መንገድ ለቀውላቸው ሄደው
ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ።
ዳዊት ሊጠጣ የወደደውን የቤተልሔምን ውሃ አመጡለት።
ወሶበ ርእየ ውእቱ ጻድቅ ከመ አጥብዑ ወመጠዉ ነፍሶሙ ለቀትል በእንቲአሁ።
ጻድቅ ዳዊት ግን ስለ እሱ ሰውነታቸውን ለሕማም ለሞት አሳልፈው እንደ ሰጡ ባየ ጊዜ
ከዐወ ውእተ ማየ።
ይህስ የእናንተን ደም መጠጣት ነው የሚሆንብኝ ብሎ በማለፊያ ያመጡለትን ውሃ አፈሰሰው።
ወኢሰትየ እምኔሁ።
ከረዋቱስ እንኳን አልቀመሰለትም።
ወእምዝ ተኈለቆ ሎቱ ጽድቅ እስከ ለዓለም።
ከዚህም በኋላ ይህ ለዘላለሙ ጽድቅ ሆኖ ተቆጠረለት። የወደዱትን ነገር ለእግዚአብሔር ብሎ መተው መሥዋዕትነት ነውና፣ ይኸውም በእኛ ጊዜ ተደርጓል። በገዳመ አስቄጥስ የሚኖሩ መነኮሳት ነበሩ። ምግባቸው እንኩርኩሪት ነው። የሚጋገረው በዓመት ሁለት ጊዜ ነው። ከመነኮሳት አንዱ ታመመ። ምን ይሻሃል አሉት። ትኩስ እንጀራ ትኩስ ወጥ አማረኝ አለ። ከመነኮሳት አንዱ ባለተስፋ የማን ወንድም ትኩስ እንጀራ ትኩስ ወጥ እያለ ይሞታል ብሎ ባጭር ታጥቆ መቋሚያውን ነጥቆ ሄደ። ትኩስ ወጥ ትኩስ እንጀራ የሚገኘው የአንድ ቀን የሁለት ቀን ጎዳና ተጉዞ ነው። በመካከል በርበር የሚባል ሽፍታ አለ። ያንን ሁሉ ተቋቁሞ ሄዶ ይዞለት መጣ። በተአምራት ትኩሱን ደርሷል። ወንድሜ ያሻህን አምጥቼልሃለሁና እባክህ ተነስተህ ቅመስ አለው። የታመመውም ወንድሜ ገጸ አንስት አይተህ የማታውቅ ገጸ አንስት አይተህ ድቀት ቢያገኝህ፣ በርበር የተባለ ሽፍታ ገሎ ቢያስቀርህ ዕዳው በእኔ አልነበረምን? አይሆንም፣ አልቀምስም አለው። ከዚያ ያሉ መነኮሳት ተው እንጂ ወንድማችን፣ እሱ ይህን ያህል ደክሞ አምጥቶ አንተ ካልቀመስክለት ክብር ያገኛል? ተነስ ቅመስለት ብለው እሱ አባብለውት ቀምሷል። እምቢታንና እምቢታን ሲያነጻጽር እንዲህ አለ። አንድም
ዳዊት ዘነግሠ ለእስራኤል።
ለእስራኤል ዘነፍስ የነገሠ አዳም ነው።
አመ ይትነሥኡ ላዕሌሁ ዕልዋን።
ፍትወታት እኩያት ኃጣውእ በሰለጠኑበት ወራት
ፈተወ ይስተይ ማየ እምዐዘቅተ ቤተልሔም።
ከማየገቦ ሊጠጣ ወደደ። ምን ነው ማየገቦንማ እንጠመቅበታለን እንጂ እንጠጣዋለን? የምንጠጣውማ ደመገቦ አይደለምን? ቢሉ ከላይ ነቁ ያገናኛቸዋልና።
ፍጡነ ተንሥኡ መላእክተ ሐራሁ።
የልቡና አበጋዞች ሃይማኖት፣ ተስፋ፣ ፍቅር ፈጥነው ተነሱለት።
ወተቃተሉ በውስተ ትዕይንተ ዕልዋን።
ከፍትወታት እኩያት ኃጣውእ ጋራ ተዋጉለት።
ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ።
ያንን ሊጠጣው የወደደውን ደመገቦ አመጡለት።
ወሶበ ርእየ ውእቱ ጻድቅ ከመ አጥብዑ ወመጠዉ ነፍሶሙ ለቀትል በእንቲአሁ።
በአዳም አንዱን ጻድቅ መናገር ነው። ሃይማኖት፣ ተስፋ፣ ፍቅር እንደ ሰለጠኑለት ባየ ጊዜ
ከዐወ ውእተ ማየ።
ደሙን በሰማዕትነት አፈሰሰ።
ወኢሰትየ እምኔሁ።
የሩቅ ብእሲ ደም ነውና አላዳነውም፣ ከጌታ ደም ግን አደረሰው።
ወእምዝ ተኈለቆ ሎቱ ጽድቅ እስከ ለዓለም።
ከዚህ በኋላ ደሙን በሰማዕትነት ማፍሰሱ ለዘላለሙ ጽድቅ ሆኖ ተቆጠረለት። አንድም ጽድቀ ከጽድቅ ገብቶ ተቆጠረለት።
አማን መነኑ ሰማዕት ጣዕማ ለዛ ዓለም።
አዲኖን፣ ኢያቡስቴ፣ ኤልያና ጣዕመ ዓለምን እንደናቁ፣ ዳዊት ጣዕመ ማይን እንደናቀ፣ ጻድቃን ሰማዕታት ጣዕመ ዓለምን ናቁ። ሹመቱ፣ ሽልማቱ፣ ግምጃው፣ አውራጃው።
ወከዐዉ ደሞሙ በእንተ እግዚአብሔር።
አዲኖን፣ ኢያቡስቴ፣ ኤልያና ስለ ዳዊት ደማቸውን እንዳፈሰሱ፣ ዳዊት ውሃውን እንዳፈሰሰ፣ ሰማዕታትም ከተሳለ ስለት ከነደደ እሳት ገብተው ደማቸውን አፈሰሱ።
ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት።
አዲኖን፣ ኢያቡስቴ፣ ኤልያና ስለ ዳዊት ብለው መራራ ሞትን እንደታገሱ፣ ዳዊት ውሃ ጥሙን እንደታገሰ፣ ሰማዕታትም ስለ መንግሥተ ሰማያት ብለው ከተሳለ ስለት ከነደደ እሳት ገብተው፣ ጻድቃን ደግሞ ፍትወታት እኩያት ኃጣውእን ታግሰው መከራ ተቀበሉ።
ተሣሃለነ በከመ ዕበየ ሣህልከ።
እንደ ሰማዕታት ከተሳለ ስለት ከነደደ እሳት ገብቶ እንደ ጻድቃን ፍትወታት እኩያት ኃጣውእን ታግሶ መከራ መቀበል አይቻለንምና አቤቱ አንተ እንደ ቸርነትህ እንደ ምሕረትህ ብዛት ይቅር በለን እራራልን።
ሰአሊ ለነ ቅድስት።
እንደ ይቅርታውና እንደ ቸርነቱ ብዛት ይቅር ከሚለን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ አጽነነ ሰማየ ሰማያት።
ቅዱስ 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 ተብለው ከሚመሰገኑ ከሦስቱ ቅዱስ አንዱ ቅዱስ እኛ የሰው ልጆች መንጸፈ ደይን መውደቃችንን፣ በግብርናተ ዲያብሎስ መያዛችንን፣ በእግር አጋንንት መጠቅጠቃችንን አይቶ ልዑል ባሕሪውን ዝቅ አድርጎ ቅድስት ድንግል ከምትሆን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በማኅፀኗ ተወሰነ። አንድም
አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ አጽነነ ሰማየ ሰማያት መጽአ ወኀደረ ውስተ ከርሠ ድንግል ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ።
ቅዱስ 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 ተብለው ከሚመሰገኑ ከሦስቱ ቅዱስ አንዱ ቅዱስ እኛ መንጸፈ ደይን መውደቃችንን በእግረ አጋንንት መጠቅጠቃችንን አይቶ ልዑል ባሕሪውን ዝቅ አድርጎ ቅድስት ድንግል ከምትሆን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ከኃጢአት ብቻ በቀር እንደኛ ሰው ሆነ።
ወተወልደ በቤተልሔም በከመ ሰበኩ ነቢያት።
ነቢያት ይወርዳል ይወለዳል ብለው ትንቢት እንደተናገሩ በቤተልሔም ወረደ፣ ተወለደ።
አድኀነነ ወቤዘወነ።
በነፍስ በሥጋ ፈጽሞ አዳነን።
ወረሰየነ ሕዝበ ዚአሁ።
ወገኖቹ አደረገን። ርቀን የነበርን አቀረበን፣ ረክሰን የነበርን ቀደሰን፣ ተጣልተን የነበርን አስታረቀን። እንዘ ቀዲሙ ኢኮንክሙ ሕዝቦ ይእዜሰ ኮንክሙ ሕዝበ እግዚአብሔር አንትሙ እንዲል።
ሰአሊ ለነ ቅድስት።
ወገኖቹ ዘመዶቹ ካደረገን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ጥበቡን በልቡናችን ሳይልን አሳድሪልን። ቅድስት አለ ጽንዕት፣ ንጽሕት፣ ክብርት፣ ልዩ ሲል ነው። ጽንዕትም አላት ሌሎች ሴቶች ቢጸኑ እስከ ጊዜው ነው እንጂ ኋላ ተፈትሖ አለባቸው። እመቤታችን ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ንጽሕትም አላት ሌሎች ሴቶች ቢነጹ ከነቢብ ከቃል ከአንደበት ከገቢር ከሥራ ከድርጊት ነው እንጂ ከሐልዮ ከሐሳብ አይነጹም። እመቤታችን ግን ከነቢብ ከቃል ከአንደበት ከገቢር ከሥራ ከድርጊት ከሐልዮ ከሐሳብ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ክብርትም አላት ሴቶችን ብናከብራቸው ነቢያት፣ ሐዋርያትን፣ ጻድቃን፣ ሰማዕታትን፣ ጳጳሳት፣ ኤጲስቆጶሳትን፣ ቀሳውስት፣ ዲያቆናትን፣ ነገሥታት፣ መኳንንትን ወለዱልን ብለን ነው። እመቤታችን ግን የምናከብራት እመ አምላክ እመ ብርሃን ወላዲተ አምላክ ብለን ነውና። ልዩም አላት እናትነትን ከድንግልና ድንግልናን ከእናትነት ጋር አስተባብራ ይዛ የተገኘች ከእመቤታችን በቀር ሌላ ሴት የለችምና ወደፊትም ለዘላለም አትኖርምና። አይኑአ ነው ያሉ እንደሆነ አይምሮውን ለቦውን በልቡናችን ሳይልን አሳድሪልን ማለት ነው። አልፎአ ነው ያሉ እንደሆነ ለምኝልን ማለት ነው። አሁን በእመቤታችን በየዕለቱ ልመና መውደቅ መነሳት ኖሮባት አይደለም፣ በቀደመ ልመናዋ በቃል ኪዳኗ የምታስምረን ስለሆነ ነው እንጂ። ስንኳን በእመቤታችን በሌሎች በጻድቃን በሰማዕታትም በየዕለቱ ልመና መውደቅ መነሳት የለባቸውም። አንድ ጊዜ ለሁል ጊዜ በተሰጣቸው ቃል ኪዳን ሲያስምሩን ሲያማልዱን ይኖራሉ እንጂ። ጻድቃንኒ ይረክቡ ኵሎ ዘኀሠሡ በአሐቲ ስእለቶሙ እንዲል። ይህን ተናግሮ ሲፈጽም በያዘችው መስቀለ ብርሃን ባርካው ሰማየ ሰማያት ታርጋለች። እሱም ተባርኮ እጅ ነስቶ ከመካነ ግብሩ ይቀመጣል። ወሶበ ፈጸመ ወድሶታ ባረከቶ ወወሀበቶ ሰላመ ወዐርገት ውስተ ሰማያት ምስለ እሊአሃ መላእክት በዐቢይ ክብር ወስብሐት እንዲል።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ።
ይቆየን። አቡነ ዘበሰማያት እንድገም።
ሰላም
ለኪ ማርያም እመ አምላክ። ሰላም ለኪ ማርያም እመ አምላክ። ይጼውዐኪ ወልድኪ ውስተ ሕይወት፣ ውስተ ሕይወት ወመንግሥተ ክብር። ይጼውዐኪ ወልድኪ ውስተ ሕይወት፣ ውስተ ሕይወት ወመንግሥተ ክብር። ሰላም ለኪ ማርያም እመ አምላክ ወልድኪ ይጼውዐኪ ውስተ ሕይወት ወመንግሥተ ክብር። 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 ሰላም ለኪ ማርያም እመ አምላክ። ሰላም ለኪ ማርያም እመ አምላክ ወልድኪ ይጼውዐኪ ውስተ ሕይወት ወመንግሥተ ክብር። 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 ሰላም ለኪ ማርያም እመ አምላክ። ሰላም ለኪ ማርያም እመ አምላክ ወልድኪ ይጼውዐኪ ውስተ ሕይወት ወመንግሥተ ክብር። ወልድኪ ይጼውዐኪ ውስተ ሕይወት ወመንግሥተ ክብር። ወልድኪ ይጼውዐኪ ውስተ ሕይወት ወመንግሥተ ክብር። ወልድኪ ይጼውዐኪ ውስተ